አዝኛለሁ። በእውነት ነው የምላችሁ አዝኛለሁ። ለምን በሉ እዚህ ጋር ወደ ብዙ አዳምጫለሁ። ይሄን ማዳመጥ አለባችሁ። 600 ሰው ራሱ በፖለቲካ እንውሰደው። እኔ ፖለቲካ አላውቅም፣ ግን እዚህ ጋር ያዳመጥኩት ነገር እነዚህን ፈልጉት አንድና አንድ ገንዘብ ነው። ልብ ብላችሁ ካያችሁት ገንዘብ ነው። በቃ አለቀ። ለምን እንጃጃላለን? ለምን ሀገራችንን አሁን ያለችበት የባሰ እናደርገዋለን? በእውነት ነው የምላችሁ ይሄ የመንግስትና የዱባይ መንግስት ችግር ነው። እናውቀዋለን። አውሮፓ ያለ ሰው አንድ ሰው ሲሞትባቸው እንዴት ብለው እንደሚሮጡ እናውቀዋለን። ይሄ እኛ አላደገብንም። ይሄ እኛ ማድረግ ያለብን አሁን ማሳደግ፣ ህግ ማክበር እንደምንችል፣ ሰው በህግ እንደሚመራ መቻል አለብን። እና ለምንድን ነው community እዛ ዱባይ ላይ የማይሰራው? አበሻ ለምንድን ነው የማይሰራው? መንግስት የሚያሄድ እንትን የሚለው ግማሹ ህዝብ እኮ እዛ ነው ያለው። ስንት ሰው እኮ አሁን ይሞታል። ስንት ሰው እኮ እየተቀቀለ ነው ያለው። አናውቀውም እንጂ አሁን እነሱ የሚፈልጉት ገንዘብ ነው። መኑኝ ገንዘብ ነው። ይሄን ነገር እናትርፈው፣ ልጁ እናትርፈው፣ እግዚአብሔር ያትርፈው። እውነቴን ነው የምላችሁ። ሌላ ነገር ደግሞ እንቀጥልበታለን እግዚአብሔር ካለ። እናንተንም እግዚአብሔር ያኑርልኝ። በእውነት እዚህ ጋር ቆማችሁ ሌላ ቦታ ቲክቶክ አይደለም ያላችሁት፣ ለልጁ ምን እንሆንለት ነው። ገባችሁ? በጣም ነው የማመሰግናችሁ። እና ሁለተኛ ነገር ደግሞ ጆከርን በጣም ነው የማመሰግነው። 3 ቀን ሙሉ አይቼዋለሁ። በፊቱ ነው የመጡበት። ለምን መሰላችሁ? ከሁሉም አማራ ከሁሉም በቃ ለብሔር ብሎ አይደለም የቆመው፣ ለሰው ብሎ ነው የቆመው። እና መጀመሪያ አበባ ጋር ራሱ እናሳክመዋለን ብለን ነው የቆምነው። ሌሊቱን ሙሉ ኬንልካለን መኪና ብለን እሱ አመቻችቶ አበባ አመቻችታ መኪናው መጥቶ ለምንድን ነው የጠፉብን? ለምን ለምን? ይሄን አዝናለሁ፣ አዝናለሁ በእውነት። ከዛ በኋላ ደግሞ ገንዘብ ነው የሚቀጥሉት። ገንዘብ ቀጥቅጠውታል። ልብ ብላችሁ ካያችሁት መጀመሪያ ያዩትን ያየንን ፎቶ እና ከግማሽ ሰዓት ዙዙር አረጉትና ከ15 ደቂቃ በኋላ ያየን ፎቶ አይኑ ላይ ልብ ብላችሁት እየደማ ነበር። ይህን አላወራንም። አንድ ሰው ያወራ ሰው የለም። ደሙ ደፍቷል። ይሄ የአይኑ ያበጠው እንትን እየፈሰሰ ነበር። አስቡት ምን ያክል ውስጡ ጆከር የሚለው ውስጡስ ምንድን ነው? እኛ ፊቱን ያየ ነው። ይሄ አይደለም። አንድ ሰው ደግሞ አማራ ያላወራው ምንድን ነው ልንገራችሁ፣ የተወጋው ሰው አስቡት። በእኛ ቢሆን እኛም እንደዚህ ነን። ይሄንን ማሰብ አለብን። ሰው እስከሆንን ድረስ ለሁለቱም መቆም አለብን። ግን እኛ ሰው እስከሆንን ድረስ እስከዚህ ድረስ ማንም ሰው አይደብደብም እንላለን። እኛ መደብደብ የለበትም። ይኸው ነገር ባያደርግ በህግ ነው የምንሄደው። ዱባይም ቢሆን ህግ ላይ ማቅረብ ሳይደበደብ፣ ይሄ ልጅ እኮ ተጎድቷል ነው የምንለው። ከተጎዳ ከዚህ በኋላ የት ነው እስር ቤት የሚሄደው? ለእናንተስ ገንዘብ የምንከፍለው ለምንድን ነው? ገባችሁ? እናሳክማለን ብለን እኮ ነው ያለው። ሌላ ምንድን ነው? ይህ ቋንቋ ካልገባ በኦሮሞና በተለያዩ ቋንቋ እናድርገው እናሳክማለን ነው ያለው። አለቀ። እና ይሄ ጆከር ፊቱን ያሳይ ምናምን በጣም ነው ያዘንኩት። በጣም ሰው በነፍስ እንዴት ፎቶ ይቀየር ይባላል። እኔ ትናንትና ጭራሽ ቲክቶክ ላይም ነው ያልኩት፣ እያመመኝ ነው ያየሁት። ይሄ ደግሞ ማን ነው የሚባለው? ባትማን ይሄ በእናታችሁ ስሙንም መንገር አልፈ ማን ነው ይሄ? ስሙን ንገሩኝ። ይሄ ከፖለቲካ ጋር ማሄድ እውነት ይሄ መንግስታችን እንደዚህ አይነት አብይ መንግስት የሚመራ ከሆነ፣ አብሮ የሚሰራ ከሆነ እኛ በቃ ሞተናል ማለት ነው። ዳልቻ በእውነት ከፖለቲካ አትሄድም፣ ምንም አትሆንም። እኔ ስድብም አልችልበትም፣ የኔ አስተዳደግም አይደለም። እውነቴን ነው ምልክ። ይሄ ግን ዳልቻ አንተ ጆከርን ፎቶ ትላለህ በሰው ነፍስ፣ እኔ አዝኛለሁ። በእውነት ነው የምልህ፣ በጣም ያዘንኩት። እኔ አንተን ለአንተ ሰዓትም አልሰጥም። Okay ይሄ ፖለቲክ ግን እኔ ልንገራችሁ ፈልገው ይሄ ፖለቲክ የሚመራ ከሆነ፣ የሚሰራ ከሆነ እኛ ቁጭ ብለን ማውራት አለብን። እናውቀዋለን። እኔ ቲክቶክ ላይ ስለማይ እንዴት ብሎ አማራ እንደሚሳደብ እኔ እንጃ። አዲስ አበባ እንደዚህ ካለ እኔ አዝኛለሁ።
አዲስ አበባ ቁጭ
እኔ ሞቻለሁ።
አዲስ አበባ ቁጭ ብሎ ነው አዲስ
እኔ ሞቻለሁ ማለት ነው። በቃ እኛ ሰው አይደለንም። ይህን እናወራበታለን በደንብ። ግን አሁን ምንድን ነው ይሄ ልጅ ይትረፍ አይትረፍ እግዚአብሔርና የእኛ ጸሎት ይኖርልናል። የተወጋውንም እግዚአብሔር ያኖርልኝ። ብዙ ጊዜ ጽፌያለሁ። 3 ቀን ሙሉ እኔ የምጽፈው ለሁለቱም ነበረ ስምምነት እንዲኖር፣ የተወጋውንም እግዚአብሔር ይማርልን። ይህም እንደዚህ እያልኩኝ ማንም ግን አላዳመጠንም፣ ማንም አያዳምጠንም። ስለዚህ እኔ አጭር ላድርግላችሁ፣ እግዚአብሔር ለእናንተ ስለሚሰማችሁ ይህን ሰው የሚያተርፍ ከሆነ ያትርፍ። ይህ እንዳልካችሁ ዱባይ ላይ ብዙ ሰው እንደዚህ ይሞታል። ብዙ ሰው እንደዚህ እየተቀጠቀጠ ነው ያለው። ስለዚህ እኛ መስራት ያለብን ስለ አማራ አቁት ይምጣ ወደ ዱባይ ሲመጣ አውቆት ይምጣ። ስንት ገጠር እኮ ነው የማታውቀው እኮ ነው እዛ ተደፍራ ምን ብላ እንዴ! ይህን እኮ ማሰብ ያለባችሁ እኮ ምን እንዳለ ታውቃላችሁ? መጀመሪያ ላይ ይጠየቅልኝ፣ ልጁ የተወጋው ምን እንዳረኩት ይጠየቅልኝ። ልብ ብላችሁ ይዩት ቪዲዮን እባካችሁን። የዚህ ሰው ችግር ይታወቅ። ብዙ ችግር ነው ያለው። ቪዲዮ ላይ ተጭበርብረናል ሁላችንም እንጂ የኦሮሞ ችግርን አናውራው። እኔ ሰምቻለሁ፣ አይቻለሁ፣ አስተርጉሜያለሁ። እግዚአብሔር አላህ ከነሱ ጋር ይሁን፣ አላህ ይፍረዳቸው። ሌላ ምንም የምለው የለም። እኔ ኦርቶዶክስ ነኝ። በኦርቶዶክስ አንድ ላይ ኖርነን። እናትና አባቴ ሙስሊምና ኦርቶዶክስ ናቸው። ምን ብዬ ልናገር? እኔ ምን ብዬ እንደምናገር እግዚአብሔር ይሁን። እኔ አዝኛለሁ በእውነት ኡፍ! እንደዚህ ድረስ ጨካኝ እንዴ አማራ እንዴ! እኛ እኮ 88 እኮ ተዳቅለናል። ምን ሆናችኋል? ይቅር፣ እኔ አላቅም፣ እኔ ፖለቲካ አላቅም። ይሄ ልጅ ግን ልንገራችሁ፣ ቆይ አንዴ።
የኦሮሞ ልጆች እኮ እየተቃወሙ፣ እኔ ሁሉንም ኦሮሞ ጋር ችግር የለም። ይህንን ግን መጥተው ብሔር ነገር ተኮር ይዘውት የመጡት እኛ አይደለም፣ ራሳቸው ልጆቹ ያገቱት ሰዎች ነፍጠኛን እየመታን ነው ብለው የመጀመሪያ ቀን የመጡ ቀን ነው ብሔር ተኮር የተደረገ። እንደውም እኛ ብሔር ተኮር እንዳሁን ዝም ብለን ነበር። እኛ እኮ 3 ቀን ሙሉ እኮ ይህንን አጀንዳ አልነካንም፣ ቁጭ ብለን እያየን ነበር። ግን አሁን ግን ምንድነው ይሄ ነገር አልፎ አልፎ ልጆችን በቪዲዮ ወጥታችሁ የኦሮሞን ሕዝብ ይቅርታ በሉ ማለት ሲጀመር አሁን ብሔር ተኮር ነው፣ automatically ህዝብና ህዝብ ሊያጋጩ ነው። ይህንን ነገር ደግሞ እንቃወማለን። በዚህ ደረጃ ነው የመጣ ነው እንጂ በሌላ ነገር በመጥፎነት ወይንም ይሄንን ነገር አጃጅለን ማህበረሰቡን እዚህ ውስጥ ከተን ማህበረሰቡን ብሔርና ብሔር እንዲሆን አይደለም። ግን de-escalate ግን ብር እየሰጠን de-escalate የምናደርገው ምንም ነገር የለም። በዛ ነው ያለው።
That's not what I was saying። እኔ የምትለው ገብቶኛል። ሀሳብን ያጠቃለው እና ጨረስክ አፄው?
ጨርሻለሁ። እንትና ወደ እንትና
አንድ ጥያቄ ለአፄው መጠየቅ እፈልጋለሁ ከይቅርታ ጋር፣ ማለቴ Just ጥያቄ፣ አጭር ጥያቄ።
ቆይ አንድ ጊዜ። ትጠይቀዋለህ። ቆይ አንዴ። እኔ ምን መሰለህ፣ አሁን ማሜውም አፄውም የለ ከአንተ ጋር እስማማለሁ። የኦሮሞ ወጣቶች፣ የኦሮሞ እህቶች፣ ወንድሞች፣ ንጹህ ልብ ያላችሁ ይህንን ኢሰብአዊ ድርጊት አማራ ስለሆነ አይደለም፣ ሰው ሆኖ እየተቀጠቀጠ ነፍጠኛ እየተባለ ሲደበደብ ትናንት ራሳቸው እነዚሁ አጋቾች ኦሮሞን ደግሞ የሀረር የጅማ እያሉ ሲቀጠቅጡ አይተናል። አሁን ቅድም አሳይቶናል ማሚው። እና እንደዚህ አይነት ኢሰብአዊ ድርጊት እንዳይፈጸም ሁላችንም እጅ ለእጅ መያያዝ አለብን። ይሄ የፖለቲካ ጉዳይ አይደለም። ይሄ የሰብአዊነት ጉዳይ ነው። እንጥፍጣፊ ሰብአዊነት አይምሮ ውስጥ ካለ፣ ልብ ውስጥ ካለ ይህንን አብረን እናውግዝ፣ ይህንን አብረን እንታገል። ቅድም እኔ ልቤን ያሞቀችው የኦሮሞ ልጅ ማቃት ለዛውም ባለስልጣን ዘመድ ያላት ልጅ መታ እዚህ ቤት አለቀሰች። እንደዚህ አይነት ኦሮሞ ነው እኔ ማየት እንፈልገው። እንደዚህ አይነት ነገር ነው ማየት እንፈልገው። ግን በተመሳሳይ ሁኔታ ደግሞ ኦሮሞዎች ደግሞ ይህንን እንዳያወግዙና እንዳይቃወሙ የኦሮሞ ኃጢአት ግድያው የኦሮሞ ሕዝብ ግድያ አድርጎ ደግሞ የሚያቀርብ አማራ አለ። ይሄ ደግሞ ነውር ነው ነው የምልህ። ይሄ እርስ በርስ እንድንጣላና እንዳንግባባ አብረን እንዳንቆም የሚያደርግ ነው ትርክቱ። ቅድም አጼም ስትል የሰማሁት ይሄንን ነው እና እዛ እናንተ ቤት ሲነገር የነበር ይሄ ይቁምና at least for this moment ይሄንን ነገር ለማስቆም አብረን ለመስራት እንሞክር። ሴጣን የሆነው እንደ ዳልቻ ያለው ሌላው የፈለገውን ይበል። እኛ ግን ጥሩ ልብ ያላቸውና አብረው ሊቆሙ የሚችሉ ሰዎችን እንፈልግ። ልጁ እንዲፈታ እናድርግ። ልጁ ሰላም እንዲሆን እንሞክር። ይህንን ማድረግ አንችልም። እና የእኔ ጥያቄ ይሄ ነው። ማን ነው ተረኛ? I think ጀነራል ታዬ መሰለኝ። ከዛ ወደ ሌሎቹ አጠር አጠር እያደረጋችሁ እንትን እላለሁ።
አመሰግናለሁ። Specially በሁለት አጀንዳ፣ አንድ የቴዲ አፍሮ ኮንሰርት እኔ ይካሄድ በሚለው ነው ማመን። ምክንያቱ እነ ዳዊት ጽጌ አዲስ አበባ ላይ ኮንሰርት አቅርበው የለ እንዴ? እሱ ሁለተኛ ይሄድበታል። እድል ስትሰጠኝ አሁን ባነሳችሁት ሲሄድ ማለት ነው። ዘርዓ ያዕቆብ እና አሌክስ አሁንም እዚህ ውስጥም ገብተው እኮ ፖለቲካ እየተሰራ እኮ ነው። አሁን ስለ ልጆቹ ሳይሆን ሁሉም የራሱን ክህሎትና የራሱን እውቀት አውቃለሁ የሚለው ነው ሁሉም የሚያስምንትን። በዛ ልክ ደግሞ የተጎዱ የኦሮሚያ ልጆች አሉ፣ የተጎዱ የአማራ ልጆች፣ የተጎዱ የኢትዮጵያ ልጆች አሉ። ለምን ይህንን ነገር ማየት አይፈልጉም? አይደግፉም? ምክንያቱም ይሄ ተራ ነገር ነው። በዛ ልክ ደግሞ ያለ እውቀት የተገነባ የፖለቲካ አቅም አለን ብለው ሁሉም በየቦታው እየገባ እየፈተፈተ ነው።
ይሄ real በሆኑ ዱርዬዎች፣ real በሆኑ የ gangster ኦች group የሚፈታ ጉዳይ ነበረ። በዚህ አጋጣሚ ችግር የለብኝም እኔ። ምናልባት fresh ለሆኑ ሰዎች ነው እንደዚህ አይነት ነገር የሚገርማቸው። አንድ ሰው ላመሰግን ነው እዚህ ውስጥም ስገባ እንደነ ዳዊት ደሪባ አይነት ጀግና የኦሮሞ ልጆችን ማመስገን እድሉን አልሰጠን አሉ። 16,000 ሰው፣ 15,000 ሰው ሰብስበው እና ቪቫን ሰብስበው እኛ ነገሩን ልንፈታ ሳውዲን 20 ጊዜ ኮልሚ የሚያወራውን ነገር እንደምደግፈው ነገር ስላለ የተለመደ ነገር ዩኒቨርሲቲ ውስጥ መቆጸብ ይነሳል። ትግሬ፣ ኦሮሞ፣ አማር ብዙ ነገር አለ። ይህ አካሄድ ግን ዳልቻ የሆነ ነገር ካለ እና እኛ ዳልቻ መሆን አለብን። አንዱ ከአማራ ሁላችን እንደዛ መሆን አለብን። ብዙ የኦሮሚያ ልጆች እያለቀሱ ነገሩን እኔ በሞሮኮ ዛሬ መናገር ስላለ ሞሮኮ ውስጥ ትናንትና እኛ ጉዳዩን ሰባት የኦሮሞ ልጆች፣ ሶስት የአማራ ልጆች አንድ ላይ ነን የነበርን። ትናንትና ወዲያ ጀምረን ነገሩን ለመፍታት እየተደዋወል ግን እድሉን አይሰጡም። ሁሉም ሰው የራሱን ስለ ልጆቹ አይደለም፣ ስለ ብሔር መበተን አይደለም የሚያካሂዱት የነበረ ምንም አይመለከታቸውን ውሻ ማና መጣ ከእርሻ የሚባል ነው። በቃ ይቀል ነገር ችግር የለም። አዲሱ አይደለም ለነ ዳዊት ደሪባ መታሰር መውጣት እስር ቤት ውስጥ ሁሉም ሰው ስልክ አለው፣ ችግር የለም። ግን ማመስገን ስላለብን ወይ አዲስ ነገር አይደለም። በቃ ፖሊስ የሚስጠው ሁሉን ነገር ልንፈተው እየጮህን ነበር። እድል የሚሰጠን የለም። የሚያገዳድል፣ የሚያፋጅ፣ የሚያፈር በማይመለከተው የሚገባ ነው እንጂ ምንም እድሉን እራሱ ሊሰጡን አልቻሉም። ከሳውዝ አፍሪካም እኛ የምንፈልግ አንድ ስልክ ነበር፣ ልጆችን የምናገኝበት ስልክ። እነ ኡመር ሁሉ ገብቶበት ነበር። የኦሮሚያ ማን እድል ይሰጣል? ሁሉም ሰው ስለ ልጆቹ መሞት አይደለም፣ ስለ ልጆቹ መገዳደል እንዲቀጥል ነው፣ እንዲቀጥል አዲስ አበባ ላይ እንዲቀጥል፣ በየቦታው እንዲቀጥል፣ ሊቢያ ላይ እንዲቀጥል፣ ይሄ ነገር እስር ቤት ውስጥ ሁሉ እንዲቀጥል፣ በየቦታው እንዲቀጥል የሚያደርግ ማህበረሰብ የተፈጠረበት የከሸፈ ትውልድ ያለበት ነው እንዳለ ማለት ነው። ሶስት አራት ሰው ቢያጠፋ የነዛን ሰዎች ነገ ከነገ ወዲያ ነው ልንወቅሳቸው የሚገባው። ወደ መፍትሄው ነበር መገባት የነበረበት። ግን ከዛም ቤት እዚህ ቤት እዛም ቤት እሳት እንዳለ እዚህኛውን ቤት እሳት እንዳለ እኮ ይታወቃል። ያን እሳት ለማጥፋት ነው እንጂ መጣጣር ያለብን ነገሩን ማስፋት አስፈላጊ አልነበርም። ኮልሚ እያሳየው የነበረው ነገር እውነት ነው። በቃ ይፈጠራል። እንደዚህ አይነት ነገሮች በየቦታው አሉ፣ በየቦታው አሉ። አሁንም ደግሜ የምናገረው ማለት 600,000 ብር፣ 1.8 መቶ ሺህ ብር አዲስ አበባ ላይ አንድ የብሔር ባልጠቅስ ይችለኛል። ፍጹም የማሙሽ ኤልያስ ወንድም እንግዲህ የምታውቁት ከሆነ ማሙሽ ይታወቃል። አዲስ አበባ ዳዊት ደሪባ ከመታሰሩ በፊት እንደዚህ አይነት ነገሮችን 600,000 ብር የኦሮሚያ ልጅ ለአማራ ልጅ አዲስ አበባ ላይ የልጁን ቤተሰቦች አግኝተው ታንተን የምትባል ከተማ የታገቱ ልጆች ታግተውም አይደለም፣ ብሩን ከተቀበሉ በኋላ በኢሮ እኔ ነገሮችን ገብቼበት እነ ዳዊት አልታሰሩ ነበር ስነግራቸው የልጁን ቤት አንደኛውን ልጅ ቤት ስላወቅ ነው ሰተት ብለው ገብተው አጋጣሚ አባቱ የለም፣ እናቲቱና እህቲቱን አገኟት። ነገሮችን ጨርሰን አስታውሳለሁ። አሁን እንዲሁም ልጆች አንድ ቀን አስገባቸዋል። ሁሌ ስለ ዳዊት ደሪባ ይህን 600,000 ብራቸውን አግኝተው ወደ አዲስ አበባ የገቡ ልጆች አሉ። ወደ ኤምባሲ መጥተው እንትናቸውን አስተካክለን ምናምን እና ሁሌ የኦሮሞ ልጆች አንድ ነገር ሲነሳ ጃጅ ማድረግ የለም። Real gangster ኦች አሉ። Real ተዋደን የምንኖር ሰዎች አሉ። በማይረቡ ሁለት ነገሮች በተፈጠረ ችግር ሁላችንን ለመበታተን እንዲሁም ደግሞ አሁን ገብቶ ብልጽግና ገብቷል ይላል ዘርዓ ያዕቆብ። ብልጽግና እኮ እንዲሁም ኦሮሞና አማራ አንድ እንዲሆን ነው ተመስገንና አብይ አህመድ የሚሰሩ። ምን ብሎ ነው ብልጽግና ይሄን ነገር ራሳችንን የገባን የኦሮሞና የአማራ ልጆች ገብተን እየፈተፈትን ነገሩ ምን ብሎ ነው ብልጽግና በዚህ ጉዳይ ሌላ ብሔር ሊገባ ይችላል፣ ሊያጋጭ ሊያጣላህ ማለት ነው። እንዲሁም በውስጥ እንዲስትንጫጫ ልጆችን በሌላ ወገን ፈልጎ እንዲገሉት ሁሉ ሊያስደረጉ ይችላሉ። ለምን እዚህ ጋር አማራና ኦሮሞ እንዲፈረካከስ እንዲጣላ ህዝቡ ማለት ነው። ስለዚህ ጥንቃቄ ያስፈልጋል። አንዳንዴ በማይመለከተን እየገባን እድል ስጡን ስንል እድል አይሰጡንም። ቅድም ኮልቤ የተናገረው 16 ጊዜ 20 ጊዜ ያን መንገድ የሚያውቁት ጄኔራሎች፣ ኮሎኔሎች እራሳቸው ስም ሰይመው የሚኖሩ ልጆች አሉ። መሳሪያ ያላቸው ምና ከአንዱ እነ ኦሮሚት የሚባሉ እኮ ልጆች አሉ። እድል ማን ይስጠን? ማስለቀቅ ይችሉ ነበር። ግን ሁሉም ገብቶ አቢባውን ስለ እንደዚህ አይነት ነገር ምን ታውቃለህ? ምን የምታውቀው? በቃ ምስኪን በሌላ መንገድ ልትሳተፍ ትችላለች። ይሄን እድል ሊሰጠን የሚገባ ልጆች ነበር። ጉዳዩን የሚጨርሱ ልጆች ነበሩ። ታክቲካዊ የሆነ መልኩ የታወቀ መታገት፣ ማገት፣ እርስ በርስ መደባደብ ሊቢያ ላይ ብዙ መፍትሄ እኮ አለ የሚገኙ ግን
ጀነራል ታዬ አሁንም እኮ ይህንን የምታውቁ ሰዎች፣ መንገዱን የምታውቁ ሰዎች፣ እንደዚህ አይነት ምንድነው ጉልቤ የሆኑ ሰዎችን የምታውቁ ሰዎች፣ አካባቢውን የሚያውቁ ሰዎች አሁንም በእነሱ መንገድ እንዲፈታ መሞከር የለብንም ወይ? ይሄ ጫጫ ስድድቡንና የኦሮሞና የአማራ የሚያደርጉትን ማብረድ መቻል አለብን። This is the point እኮ ቁጭ አለ።
አዲስ ዳዊት ድሪባ ያልኩ ወይ ለምን አስሬ ዳዊት ድሪባ እያልክ ነበር? ታዬ ለምን ምን ያገናኘዋል? ቆይ brother፣ እኔ በቅንነት ነው የምጠይቀው ስለምናውቀው ምንድን ነው ከዚህ ነገር ጋር ምን ያገናኘዋል?
ታዬ።
No, መልካም ሰው ስለሆነ ነው የማነሳው። እኔ ያነሳሁት ሌላ ሌላ ነገር ስላለ ነው። መልካምነቱ ነው። ሌላ
ከዚህ ጋር የሚያገናኘው ነገር አለ እንዴ? ማለት ሊረዳ የሚችልበት መንገድ አለ ብለህ አስበህ ነው አንተ እንደዛ ብለህ ዳዊት ድሪባ ላይ ያነሳው ወይስ ዝም ብለህ ነው?
ያ ምን አለ መሰለህ፣ እሱ ይኸውልህ፣ እኔ አሁን ሊቢያም ሆነ እዛም ሆነ የትም ሆነ ምናምን ሁሉ የሚተዋወቀው ነገር ስላለ የሚፈጠርም ነገር ስለዚህ በፊት መልካም የሰሩ፣ እኔ አሁን እዚህ ጋር ኦሮሞና አማራ በሚለው እንደ ዳልቻ አይነቱ ተራ ሰው በሚያመጣው ኮተት ማለት ነው። እኔ የኦሮሚያን ሕዝብ ልጠላ አልችልም። ዳልቻ ማለት ቆሻሻ ሰው ነው። እሱ አዲስ አበባ ሆኖ እንደፈለገ የሚሆን ሰው፣ ልብ ያለው ሰው ካለ ዳልቻን ፈልጎ አይደፈውም። የኦሮሚያም ልጆች እኮ ዳልቻን እኮ አይወዱትም እኮ፣ አይፈልጉም እኮ። ምን የኦሮሚያ ልጆች ዳልቻን ይወዱታል እንዲ ይፈልጉታል እንዲ? በቃ ዳልቻ ተጽዕኖ ፈጣሪ ነው እያለ ነው። እሱ ብልጽግና ጋር ስለሆነ አይደለም። አዲስ አበባ ላይ ተጽዕኖ የሚፈጥርበት ቢኖር 100% ሊያስሩትም ይችላሉ። ግን ሁሉም ሰው ወደ መፍትሄው አይሄድም። ዳልቻ የሚሰራውን ስራውን በእርግጠኛነት የትኛው የኢንሳ ቢሮ ነው የሚያውቅ፣ የትኛው እንትን ነው የሚያውቅ። በእርግጠኛነት ነው የምነግርህ እኮ ማንም ሰው እኮ።
እኔ በዚህ አልስማማም። ዳልቻ መንግስት አንደኛ ዳልቻ ለመንግስት በጣም ቅርብ ሰው ነው። Honestly እንነጋገር ከተባለ፣ ሁለተኛ ዳልቻን መያዝ ቢፈልጉ ይሄ ሁሉ የሚናገረው ነገር ሳይሰሙ ነው ብለህ ነው? አማራ ይጨፍጨፍ እያለ፣ ሴቶችን dehumanize እያደረገ፣ ትግሬ የውላችሁ ምናምን እያለ ሲደበድብ፣ መጠጥ ቤት ውስጥ ቁጭ ብሎ፣ ይሄ እኮ ህዝብና ህዝብን መቀስቀስ ነው። ህዝብና ህዝብ እንዲጨራረስ ማድረግ ነው። ይህንን መንግስት እየሰማ ነው ዝም ያለው። ሌሎች ምንድን ነው የሚባለው? ይሄ ምንድን ነው ሃይማኖት አለኝ አዲስ ሃይማኖት ያለው ሰውዬ እኮ አስረውት ነበር መቼ ዕለት። ማን ነው ማን እንደታሰረ ልንገርህ። ማን ነው ሰመረ ባሪያው የሚባለው? አሁን ምን እንዳወራ ፖለቲከኛም አይደለም እሷ፣ ዝም ብሎ አሰራር፣ የመንግስት አሰራር፣ የተበላሸ አሰራር ላይ comment የሚያደርግ ወይም ማህበረሰባዊ ችግር ላይ comment የሚያደርግ ሰው ሰመረ ባሪያው እኮ ትናንትና ታስሮ ነው። ዳልቻ አማራን ግደሉ የሚል፣ ኦሮሞን የሚቀሰቀስ፣ መንግስትን እየደገፈ ሌላውን ህዝብ የሚሰድብ፣ ጥላቻ የሚነዛ ሰውዬ ቁጭ ብሏል በአደባባይ። መንግስትማ በል ባይለው፣ መንግስት ከጀርባው ባይሆን ይህ ሰውዬ በምንም መንገድ አደባባይ ላይ እንዲህ ሊናገር የሚችልበት እድል አይደለም። ይህንን ማወቅ አለብህ ወንድም። ግን እኔ እንዳንተ ምለው በዳልቻ የነውር ንግግር፣ በመንግስት የነውር ንግግር፣ በዚህ በቆሻሻ ስራ የኦሮሞ ህዝብ እዚህ ውስጥ የህዝብ አናል የኦሮሞ ህዝብ እንደ ህዝብ እዚህ ውስጥ የለበትም። የመንግስት ግድያ አለ፣ የመንግስት ማፈናቀል አለ። ኦነግም በለው ሌላም በለው የሚያደርገው አለ። ኦሮሞ ግን እዚህ ውስጥ ኦሮሞ ሰፊ እኮ ነው። ኦሮሞ ብዙ ነው። ኦሮሞውን ሁሉ አድርገህ ሴጣን አድርገህ ስታቀርበው ኦሮሞም ደግሞ የኦሮሞ የሆነ ልጅ በሙሉ ጸረ አማራ ሆኖ የእርስ በርስ እልቂት እየሆነ የእርስ በርስ tension እያለ ከዛ ህዝብ እንዲያልቅ ነው የምናደርገው። አንድ ቀን አንድ ቀን ጊዜ የሚጠብቅ፣ trigger የሆነ ትንሽዬ ምክንያት የሚጠብቅ genocide እያዘጋጀን ህዝባችን ላይ ማለት ነው። እና ይሄ ነው የሚያሳስበኝ ወንድሞች፣ ይሄ እንዲቀር ነው መስራት። ቀጥል።
እኔ ደግሞ የምለው ዳልቻ ላይ ትኩረት ሰጥቶ የሚሰራ ሰው ዳልቻን ቸላ ስለሚሉት ዳልቻ ዋቴ ነው፣ ሿሿ ነው፣ የ military ይለብሳል፣ ምን ይላል ዳልቻን። እኔ አሁን ለምሳሌ ዳልቻን 100% ነው የምነግርህ። እንደውም ከአማራ ልጅ የኦሮሞ ልጅ ራሱ ነው ዳልቻን ዋጋ ማስከፈል ያለበት። ምክንያቱም ዳልቻ ማለት በቃ የመጨረሻ እኔ አሜሪካ ሀገር ራሱ እንደዚህ አይነት ሰው እንዴት እንደኖረ ራሱ ሳስበው ቆሻሻ በቃ ማለት እኔ አሁን ዳልቻን እንደዚህ ፊት ለፊት ባገኘው ቁም ነገር ነው። ማረሚያ ቤት በሱ ብኖር ነው እኔ ደስ የሚለኝ። የኔ ፍላጎት ነው፣ የግሌ ፍላጎት። የኦሮሚያን ህዝብ ወክሎ አይደለም። ማረሚያ ቤት እሱን ደፍቼው ብኖር ራሱ ደስ ይለኛል። በቃ ለምን ሰው ስትገል ትጠየቃለህ። እርምጃ የምትወስድበት ሰው አይነት ሰው ነው። በቃ ዳልቻ የሚወራ ሳይሆን እርምጃ የምትወስድበት ነው። ማንኛውም ሰው ግን ዳልቻ ይመስለኛል አሮን ነው ብቻ ከዚህ በኋላ እንደዚህ አይነት ነገሮች ሲነሱ ምናምን ሳይሆን ትኩረት ማድረግ ያለበት ቀድሞ መሰራት ያለበት ነገር አለ። ዳልቻ stupid በቃ ከሱ እኔ የኦሮሚያን ህዝብ ዳልቻ ይወክላል ምናምን ብዬ ማሰብ ምንም ምንም አልፈልግም። ምክንያቱም እንደዚህ አይነት አስተሳሰብ ቢኖረው ኑሮ የኦሮሚያ ህዝብ ማለት ነው እሱም በሚያስበው አይነት መልክ የሚያስብ ቢሆን ኑሮ እንደ አሁንም እንደዚህ ቁጭ ብለን ወይም የሆነ ነገር ውስጥ ብዙ ነገር እኮ አለ እኮ እንጂ አዲስ አበባ ላይ ስለ ሰው እኮ ይታገታል። ማን እንደሚያግት አናውቅም እንጂ አሁንም እኮ አዲስ አበባ ላይ መኪና ውስጥ ሁሉ እኮ የሚታገቱ አሉ። ብዙ ነገሮች እኮ አሉ በሀገራችን ላይ ማለት በአሁኑ አጸያፊ ብዙ ብዙ ነገሮች እየደረሰ እኮ ነው ያለው። ግን እንደዚህ አይነት ነገሮች ሲመጡ ጥንቃቄ በጣም ያስፈልጋቸዋል። አምስት ሰው፣ ስድስት ሰው፣ 10 ሰው ረበሸ ብለን ህዝብ ላይ ትኩረት ሰጠን መስራት አለብን። ምክንያቱም ጥሩ ስለማይሆን ነው። ይሄ ነው እኔ ያለኝ አስተያየት። እንጂ እዚህ
Thank you ታይ። በጣም እኔ በጣም የሚገርመው ነገር የሰጠው ሀሳብ በጣም ጠቃሚ ነው።
አዲስ እድል ካለ አንድ 2 ደቂቃ የሆነ ነገር ልበር። እኔ ኦሮሞ ነኝ። የሆነ ነገር
ሌሎች እድል ስጥና አሁን ነው የመጣው።
Okay።
እኔ እያልኩ ያለሁት አሁን ያንተ የሰጠው ጀነራል ታዬ የተናገርከው ነገር በቃ ጠቃሚ ነው። Because በተለይ መንግስት የሌለበት፣ ፖለቲካ የሌለበት ነገርን በግድ እጁን ጠምዝዘን ወይ ነገሩን ስበን የህዝብ እልቂት የምንደግስበት አናድርገው ነው። በቃ እኔ የምጠይቀው እሱን ነው። ያ እንዲሆን እናድርግ። ልጁ የሚወጣበትን መንገድ፣ ልጁ የሚለቀቅበትን መንገድ አሁን አንተ ያልከው ታዬ፣ በተለይ አሁን አንተ የምታውቅ ከሆነ እና አማራ ዛሬ ጋር የተገናኘ የሰሩበት ነው ያሉት እና ምን መደረግ አለበት? እንዴት ልጁ ይለቀቅ? Influencer የሆኑ፣ አካባቢውን የሚያውቁ፣ ጉልበተኛ የሚሆኑ ወይንም ደግሞ ህጉን የሚያውቁ፣ እዛ አካባቢ የሚሰሩ ሰዎችን በውስጥ እነሱን መገናኘትና ልጁ ነፃ እንዲወጣ፣ at the end of the day የልጁ ህይወት ካሳሰብን እሱን ለመስራት ነው መሄድ ያለብን እንጂ በልጁ ግድያ ግን ተቆርቋሪ መስለን ህዝብና ህዝብ እንዲሰዳደብ፣ ማህበረሰብ እንዲጋጭ ማድረግ እኔ ነውር ነው ብዬ ነው የማስበው። ነውር ብቻ ሳይሆን አጸያፊ ነው። እውነት ለመናገር ይሄ እልቂት የሚያመጣ ነገር ነው። ኃላፊነት የማይሰማው selfish የሆነ ሰው፣ በአማራ ስም በኦሮሞ ስም የሚነግድ በጣም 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 ነውረኛ ሰው ነው የሚያደርገው። እውነት ለመናገር because it's not አንድና ሁለት ሰው አይደለም የሚገዳደለው። እናንተ በምትቀሰቅሱት ሚሊዮኖች ናቸው ሊሞቱ የሚችሉት። ምን አይነት ከዛ በኋላ መተህ አላቅም ልትል ነው፣ እኔ እንደዚህ ልትል ነው? አይሆንም።